አቶ ልደቱ አያሌው በምሬት ተናገሩ። መቀጣጫው ለእኔ ሳይሆን ለእናንተ ነው። በመንግስት ደርሶብኛል ያሉትን በደልም በይፋ አሰምተዋል። ከቀናት በፊት ቤቴ ሊወረስብኝ ነው፣ ቤትን ልቀቅ ተብያለሁ ማለቱ ይታወሳል። ታዲያ ዛሬ ደግሞ እጅግ ጥብቅ የተባለ መግለጫ ብዙዎችም እየተቀባበሉት ይገኛሉ። በአቶ ልደቱ አያሌው ቤት ውስጥ ምን ተፈጠረ? ልደቱ እያንዳንዱን ክስተት በዝርዝር ያስረዳል። ሙሉ መረጃውን በስፋት የምናስደምጣችሁ ይሆናል። ለወይዘሮ አዳነች አቤቤ ለአዲስ አበባ ከተማ ከንቲባ ጥብቅ ደብዳቤ ተልኳል። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ አቶ ልደቱ አያሌው በምሬት ተናገሩ። መግለጫም ሰጥተዋል። መቀጣጫው ለእኔ ሳይሆን ለእናንተ ነው። በቅርቡ መኖሪያ ቤትን በ10 ቀን ውስጥ የማህበረሰብ ፖሊስ ጣቢያ ላደርገው ነው ብሎ የዛተው የጠቅላይ ሚኒስትር አብይ አህመድ አገዛዝ ዛቻውን ለመፈጸም 10 ቀንም መታገስ አልቻለም። ከ2 ቀን በፊት ያለምንም የፍርድ ቤት ውሳኔ የቤተሰቤ ንብረት የሆነውን መኖሪያ ቤቴን ከነሙሉ እቃው በመቀማት መውረስ አይደለም ፖሊሶች ገብተውበታል። ቀደም ሲል እንዳሉትም የማህበረሰብ ፖሊስ ጣቢያ ያድርጉት ወይም ደግሞ የባለስልጣናት መኖሪያ እስካሁን በግልጽ አላወቅንም። ይህንን ማድረግ አልበቃቸውም ብሎም የቤቴን ጠባቂ ያለምንም ምክንያት ወደ ፖሊስ ጣቢያ ወስደው አስረውታል። ይህ አገዛዝ አይፈጽምም ብዬ የምገምተው ምንም አይነት ነውርና ወንጀል ባይኖርም ሲልም ይህ የጠቅላይ ሚኒስትር አብይ አህመድ ዓይን ያወጣ የወንጀል ድርጊት የፖለቲካ አንድምታው ምን እንደሆነ እይታዬን ለህዝብ ማካፈል ስለፈለኩኝ ይህቺን አጭር መጣጥፍ ላስነብባቸው ወደድኩኝ። በኢትዮጵያ ፖለቲካ ተሳታፊ ከሆንኩኝ 33 ዓመት ሆኖኛል። በ27 ዓመቱ የኢህአዴግ አገዛዝ አምስት ጊዜ ታስሬ ተፈትቻለሁ። ለ18 ቀናት የቤትና የቢሮ ውስጥ እገታ፣ ለ120 ተከታታይ ቀናት የደህንነት ክትትልና ማዋከብ፣ ቢያንስ ለ20 ተከታታይ ዓመታትም የስም ማጥፋት ዘመቻ ተካሂዶብኛል። አጸያፊ ስድብና መለስተኛ ድብደባም የደረሰብኝም ወቅትም ነበር። በዚህ ሁሉ ተጽዕኖዎችም ምክንያትም ለተለያዩ የማህበራዊ፣ የኢኮኖሚና የጤና ችግሮች ተጋላጭ ሆኛለሁ። የሁሉ በደል ሲደርስብኝ ግን በወቅቱ በስልጣን ላይ የነበረው የኢህአዴግ አገዛዝ በእኔ ላይ ለሚፈጽማቸው ህገወጥ ድርጊቶች ቢያንስ ህጋዊ ሽፋን ለመስጠትና ለማስመሰል በተቻለው አቅም ይሞክር ነበር። በእኔ የፖለቲካ ተሳትፎ ምክንያትም በቤተሰቦቼና በጓደኞቼ ላይ አንድም ጊዜ ችግር ለመፍጠር፣ የግል ንብረቴን ለመውረስ ሞክሮ አያውቅም። አባል የነበርኩበትን ፓርቲም ለመከፋፈልና ለማዳከም እንጂ ህጋዊ እውቅናውን ለመሰረዝ ደፍሮም አያውቅም። የ27 ዓመቱ አገዛዝ ይህንን ሁሉ አድርጎ እንዳሰበው እኔን ተስፋ ሊያስቆርጠኝና ከትግሉ ሜዳ ሊያርቀኝ አልቻለም። ይልቁንም ግብዙና የእኛን ምክር ሀሳብ ለመቀበል የተነሳው የኢህአዴግ አገዛዝ በገጠመው ውስጣዊ የመዳከምና የመበስበስ ችግር ምክንያት ራሱን ሆነ ሀገሪቱን ለከፍተኛ የህልውና አደጋ አጋለጠ። የዚያው የ27 ዓመቱ ስርዓት ቅሪተ አካል የሆነው የወቅቱ የጠቅላይ ሚኒስትር አብይ አገዛዝ ለስልጣን ከበቃ በኋላ የባሰና የከፋ እንጂ የተሻለ ሁኔታ ሊፈጠር አልቻለም ሲልም የወቅቱ አገዛዝ አኳንስ ፍትሐዊና ሀቀኛ መሆን መቻል ቢያንስ እንደ 27 ዓመቱ የኢህአዴግ አገዛዝ ለሚፈጽማቸው ወንጀሎች ህጋዊ ሽፋን ለመስጠትና ለማስመሰል የሚያስችል ብቃትም ሆነ ፍላጎት ሊኖረው አይችልም። የወቅቱ አገዛዝ ለ22 ዓመት በትግል ላይ የነበረውንና ለብዙ አዎንታዊ ለውጦችም ፋና ወጊ የነበረውን ኢህአፓን በፕሮፌሰር ብርሃኑ ነጋና በወይዘሪት ብርቱካን ሚደቅሳ ትብብርም ህጋዊ እውቅናን እንዲያጣም አድርጎታል። ያለምንም ህጋዊ ምክንያት በሶስት የፈጠራ ክስም በኦሮሚያ ክልል አስሮ ለ5 ወራት አሰቃይቶኛል። በተከሰስኩባቸው በሁሉም ክሶች ፍርድ ቤቱ ነጻ ነህ ብሎ ቢፈርድልኝም የፍርድ ቤቱን ትዕዛዝ ሶስት ጊዜ በመጣስ በጉልበት በእስር ቤት አቆይቶኛል። ከብዙ ውጣ ውረድ በኋላ ከእስር ቤት መውጣት ብችልም ወደ ውጭ ሀገር ሄጄ እንዳልታከም በመከልከል ለ3 ወራትም ያህል አጉላልቶኛል። በውጭ ሀገር በሕክምና ላይ ባለሁበት ወቅትም ያለምንም ተጨባጭ መረጃ በሰላማዊ ትግል ጠበቃነቴ የምቃወመውን ሰውም በሽብርተኝነት በመወንጀልም በኢንተርፖል ኢንተርፖል ጭምር ሊያስይዙኝ እያስፈለጉኝ እንደሆነ የሐሰት ቅስቀሳ አካሂዶብኛል። ምንም አይነት የወንጀል ክስ ሳይመሰረትብኝ በስሜ ተመዝግቦ የሚገኝ የሚንቀሳቀስና የማይንቀሳቀስ ንብረቴ ላይ እገዳ እንዲጣልም አድርጓል። ሕክምናዬን ጨርሼና በሕግ የሚያስጠይቀኝን ጉዳይም ካለ ተጠያቂ ለመሆን ወስኜ ወደ ሀገር ለመመለስ ስሞክር ከሀገሬ እንዳልወጣ በመከልከል ሲያጉላላኝ የነበረው፣ በወንጀል እፈልገዋለሁ ሲለኝ የነበረው አገዛዝ እንደገና ያለምንም ሕጋዊ መሰረት ወደ ሀገሬ ተመልሼ እንዳልገባ ከለከለኝ። ይህንን ካደረገ በኋላም የኔን፣ የቤተሰቦቼንና የጓደኞቼን የጋራ ንብረት ያለምንም የፍርድ ቤት ውሳኔና ትዕዛዝ መውረስ ጀመረ። በሽብርተኝነት ወንጀል የተከሰሱና ንብረታቸውን የሚወረሱ ዜጎችም በአካል ቀርበው ካልሆነ በስተቀር በወኪልም ሆነ በጠበቃ መከራከር አይችሉም የሚል የዘረፋ ሕግም ሆን ብሎና አስቀድሞ አውጥቶ ስለነበረ ወደ ሀገሬ ሄጄ በፍትህ አደባባይ ለመዳኘት ያለኝን መብት አሳጣኝ። በወቅቱ አገዛዝ ከደረሰብኝም ተደጋጋሚ የሰብአዊ መብት ጥሰት በተጨማሪ የእኔ የጓደኞቼና የቤተሰቦቼ ንብረት የሆነውም በወቅቱ የጋሸበ የገበያ ዋጋ ግምቱ ወደ ግማሽ ቢሊዮን ብር የሚጠጋ ንብረታችን በህገወጥ መንገድ በአገዛዙም ተዘርፏል። ይህ ዛሬ በእኔ ላይ የተጀመረው የዝርፊያ እርምጃ በእኔ ላይ የሚቆም ሳይሆን ነገ ከነገ ወዲያ ለራሳችሁ፣ ለልጆቻችሁና ለሀገራችሁ መብትና ጥቅም ተቆርቋሪ በመሆን አገዛዙን ለመታገል ለምትሞክሩ ዜጎች ሁሉ በየተራ የሚዳረስ ድርጊት ስለመሆኑ ጥርጥር የለኝም። የአገዛዙ ጥቃት የተሰነዘረው በእኔ በግለሰቡ ልደቱ ላይ ሳይሆንም ስለ መብቱ መከበር ለመታገል በሚሞክር በማንኛውም ዜጋ ላይ ነው። የኢህአዴግም ሆነ የጠቅላይ ሚኒስትር አብይ አህመድ አገዛዝ በእኔ ላይ ይህንን ሁሉ በደል የፈጸሙበት ምክንያት ከኔ ጋር የተለየ የግል ጠብና ጥላቻ ስላላቸው አይደለም። ምክንያታቸውም ሌላ ሳይሆን በሰላማዊ ትግል ያላቸውን ስጋትና ፍርሃት እጅግ ከፍተኛ በመሆኑ ነው ሲልም የኢትዮጵያ ሕዝብ አንድ ቀን እኔና እኔን መሰል ሰዎችን የምናቀነቅነውን የሰላማዊ ህዝባዊ እምቢተኝነት ትግልን ኃያልነት በውል ተገንዝቦ ሆ ብሎ ከተነሳ ህልውናው በአጭር ጊዜ እንደሚያከትም አገዛዙ ከማንም በላይ ጠንቅቆ የሚያውቅ በመሆኑም ነው ሲል ይቀጥላል። በፖለቲካ አመለካከቴ ምክንያትም ወደ መወዳትና እንድትለወጥ ብዙ ዋጋ ወደ ከፈልኩባት ሀገሬ እንዳልገባ መከልከልም ሆነ እድሜ ልኬን ያፈራሁትን ሀብትና ንብረት ተነጥቄ በአንድ ጊዜ የነተበ ድሃ እንድሆን መደረጌ አገዛዙን ልታገለው መወሰኔ ምን ያህል ተገቢና ምክንያታዊ መሆኑን የበለጠ አረጋግጦልኛል። ነገር ግን ትግሉ ውድና ብቸኛ ህይወቴን ጭምር ለመስጠትም ወስኜ የገባሁበት ስለሆነ የአይነቱ ግፍ ለምን በእኔ ላይ ደረሰ ብዬም ልደነቅና ላማርር አልችልም። እንደ አንድ የትግል ሰው የሆነውን ሁሉ ከነህመሙ በጸጋ ተቀብያለሁ። ምክንያቴም አገዛዙ በህዝቡ ላይ የዘር ማጥፋት ወንጀልን ጭምር እንደ ቋሚ ስራው እየፈጸመ በሚገኝበትና ራሱን የአገሪቱ ህልውናም ከመኖር ወደ አለመኖር እየተቀየረ ባለበት በአሁኑ ወቅትም ለእኔ አይነቱ የትግል ሰውም ሀብትና ንብረትን ማጣት የማይጠበቅ ድርጊትም አይደለም። የጊዜ ጉዳይ ካልሆነ በስተቀር ጠቅላይ ሚኒስትር አብይ አህመድ በስልጣን ላይ እስከቀጠሉ ድረስ አብዛኛው የሀገሪቱ ዜጋ በሂደት ሀብትና ንብረቱን ብቻ ሳይሆንም ውድ ህይወቱንና ሀገሩን ጭምር ማጣቱ አይቀርም የሚል ከተጨባጭ ግምገማ የመነጨ ግምት ስላለኝ ዛሬ በእኔ ላይ የተፈጸመ የቅሚያ ወንጀል እምብዛም አያስደንቀኝም። በህዝቡ እልቂት ጭምር የአገዛዝ እድሜውን ለማራዘም የሚሰራ ጠቅላይ ሚኒስትር ለእኔ ለስልጣን ተቀናቃኙ ለሆንኩት ሰው ቅንጣት ያህል ርኅራኄ እንዲኖረውም አልጠብቅም ሲልም በመግለጫው፣ ነገር ግን በእኔ ምክንያት ያላበሳቸው ጓደኞቼና ቤተሰቦቼ ንብረታቸውን በግፍ ሲነጠቁ ማየቴ ምን ያህል ስሜቴን እንደረበሸውና እንደጎዳው መደበቅ አልችልም። ይህንን እውነታ ማንኛውም ሕሊና ያለው ዜጋ ራሱን በእኔ ቦታ ላይ አስቀምጦ ለመረዳት ቢሞክር ክብደቱን በቀላሉ ይገነዘበዋል ብዬ ገምታለሁ። ስለሆነም ትንሽ የፍትህ እንጥፍጣፌ በልብ ውስጥ ያለው ማንኛውም ዜጋ ቢያንስ የተፈጸመብኝን በደል ባልተገባ ሰበብ አስባብ ለማስተባበል፣ ለማድበስበስ ሳይሞክር ስሜቴን በማጋራትና የደረሰብኝን ግፍና በደል በማውገዝ የሞራል እገዛ ያደርግልኛል ብዬ ተስፋ አደርጋለሁ። ይህንን የህሊና ፍርድ ጥያቄ የማቀርበውም አገዛዙ ለሚቃወመው ህዝብ ብቻ ሳይሆን በአገዛዙ ውስጥና ዙሪያውም ለምትገኙና በማወቅም ይሁን ባለማወቅ መንግስታችን ፍትሐዊ ነው በማለት ለመመጻደቅ ለምትሞክሩ ዜጎችም ጭምር ነው። ከእኔ ጋር የትኛውም አይነት የፖለቲካ ልዩነት ቢኖራችሁ የሰው ልጅ መሆንን በመጋራታችን ብቻ ይህንን በእኔ ላይ የተፈጸመን ዓይን ያወጣ ወንጀል ልታወግዙት ይገባል ብዬ አምናለሁ። በእኔ በኩል ሌላ የማደርግ አቅም ባይኖረኝም በእኔ ምክንያት ያላበሳችሁ፣ ንብረታችሁን በግፍ ለተነጠቃችሁ ጓደኞቼና ቤተሰቦቼ ተጠያቂነቱ የኔ ነውና ቢያንስ በዚህ አጋጣሚ በህዝብ ፊት ከልቤ ይቅርታ ጠይቃለሁ። የደረሰባችሁ በደልና ኪሳራ ወደፊት ጊዜ ፍትህና ፈጣሪ እንዲክሳችሁ እመኛለሁ በማለት ነው የገለጸው።
ወደ ቀጣይ መረጃችን ስናመራ ይድረስ ለአዲስ አበባ ከተማ ከንቲባ። ወንዝ ላይ አነስተኛ ውሃ መከተሪያም ሆነ ግድብ ሲሰራ ባለሙያዎች የወንዙን ተፋሰስ መጠን በማጥናትና ከሜትሮሎጂ መረጃ በማስላት ያልተጠበቀ ጎርፍ የሆነ ቀን ቢመጣ ማስተንፈሻ መንገዶችን አስቀድመው ያበጃሉ። መስቀል አደባባይ አጠገብ እምብዛም ውሃ በሌለው መሀል አዲስ አበባን አቋርጦ በሚሄደው ጅረት ላይ በቅርቡ አልፎ አልፎ አነስ አነስ ያሉ መከተሪያዎችም ታስቦ ወራጅ ወንዝ ላይ በኮንክሪትም ተሰርቷል። ከነኚህ አንደኛው ባለፉት 7 ዓመታት ኢሬቻ የሚከበርበት ቦታ እንደመሆኑ ተጨማሪ ውሃ ለመከተር ታስቦ የተገነባ ነው። በተያዘው ምስል ላይ እንደምትመለከቱትም ሙያዊ ባልሆነ መንገድም የተገነባው ይህ የኮንክሪት መከተሪያ የጎርፍ መጠን ሲጨምር ማስተንፈሻ አማራጭ ስላልታሰበለት የዛሬውን በመጠኑ ትንሽ ከፍ ያለ ዝናብ ማስተናገድ አቅቶት ከተፈጥሯዊ ከመፋሰሻው ወጥቶም አካባቢውን አጥለቅልቆት ጉዳትም አድርሷል። በአካባቢው ያሉ ሕንፃዎች ምድር ቤታቸው ሙሉ በሙሉ ከጥቅም ውጪ ሲሆን በርካታ መኪናዎችም በጎርፍ ተውጠው ከፊሎቹ የተንሳፈፉ ሲሄዱ በአካባቢው የነበርን ባዘን እያየን ነበር። አንዳንድ ባለመኪናዎችም ወገባቸው ድረስ በጎርፍ ተውጠው መኪናቸውን ለማዳን ጥረት ሲያደርጉም ይታዩ ነበር። የኮሪደርም ሆነ የወንዝ ዳርቻ ልማት ተብሎ የተጀመረው ስራ ከተማን የማሳመር ሆነ የእግረኛንና የብስክሌትን መንገዶችን የመገንባት ሀሳብ መልካምና የሚደገፍ ሆኖ ትግበራው ግን ካድሬያዊ ሳይሆን ሙያዊ ይሁን የሚል ሀሳብም ሲቀርብ ጥድፊያ ላይ ስለሆንን ለምክርና ለዲዛይን ጥናት ጊዜ የለንም የሚሉ ባለስልጣናት ቢያንስ ይህንን ከመሰለ ስህተታቸው እንዲማሩ እመኛለሁ። ስራን በሰከነና ሙያዊ በሆነ መንገድ አለመሰራቱ ውጤቱ ከዚህ ውጪ ሊሆን አይችልም። ለታይታና ለምርቃት ብቻ በመጓጓትም በችኮላና በግርግር እውቀት እናም ልማድ የሚፈለግን ስራ ጠቅልሎ በኮሚቴና በካቢኔ ውሳኔ እየገነቡ እናም እያፈረሱ መሄድ የሀገርን ሀብት ለብክነት መዳረግ ነው። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።